አሪና ከማሌ በኩል ጋላቦም፣ ከኮንሶ አቅጣጫ ቢናስ የተባሉ አብይ ጎሳዎች ወደዚች ምድር ቀድመው እንደመጡ ይነገራል። እነሱን ተከትሎም ከጸማይ፣ ከቦረናና ከሙርሲም ሌሎች ንዑሳን ጎሳዎች በመምጣት በአብይ ጎሳዎች ስር ተሰባሰቡም። የተሰባሰቡበት ተራራ ምክንያት ሆኖም ስያሜያቸው ቡስካ ተሰኘ። በሐመር ቋንቋ ቡስካ ስብስብ ማለት ነው። ጎሳዎቹ በቡስካ ተራራ አናትና ዙሪያውን በጋራና በአንድነት በባህላዊ አስተዳደር መተዳደር የሚል ጥቅል ፍቺ ያለው ሐመር ለብሔረሰቡ መጠሪያ ሆነም። ሐመሮች ለመጀመሪያ ጊዜ ከቡስካ ተራራ ከብቶቻቸውን እየነዱ ወደ ቡስካ ወንዝ ቁልቁል ወረዱ፣ ወሰናቸውንም አካለሉም። በዚህ ለመጀመሪያ ጊዜ እግራቸው የረገጠውን አካባቢም የበረከት ምድር፣ ቅዱስ ስፍራ እያሉ ዛሬም ድረስ ይጠሩታል።
ከቡስካ ተራራ እስከ ከስኬ ወንዝ ድረስ ያለው ምድር ለሐመር ቅዱስ ነው። ደንብ ይፈጸምበታል። መሬቱ የተዘራ በጥፍ የሚያፈራበት፣ ለከብቶች ግጦሽ የተመቸ እንዲሁም የብሔረሰቡ ማንነት መነሻ ጭምርም ነው። ከዚህ የተነሳም የትም ሕይወቱ ያለፈ ሐመር መቀበሪያው እዚህ እንዲሆን ይደረጋል።
በሐመር ብሔረሰብ ዘንድ ለመከበርና ተሰሚነት ለማግኘት በዕድሜ መግፋትና ታታሪ መሆን ብቻውን በቂ አይደለም። አስተዋይነት፣ ታማኝነትና ጥንካሬ፣ ወገንን ከጥቃት መከላከል፣ ፍርድ አዋቂነት፣ የማህበረሰቡን ደንብ ማክበር ይጠይቃል። የሐጻ ስርዓትም ብሔረሰቡ ያስቀመጠው ከበሬታ ከሚያስገኙ ወሳኝ ደንቦች መካከል ግንባር ቀደሙ ነው። ደንቡ የተለያዩ ደረጃዎች ሲኖሩት ከአንድ ዓመት ላላነሰ ጊዜ የሚፈጸም ነው። የሚገጥሙትን መሰናክሎች ተቋቁሞ ሳያዛንፍ የፈጸመ ወጣት ኃላፊነትን ለመሸከም የበቃ ሙሉ ሰው ይባላል።
የሐጻ ስርዓት የሙሉ የሐመር ብሔረሰብ ክብርን የሚያጎናጽፍ ነው። ስርዓተ ሂደቱ የሐመር ወጣቶች ብልህነት የሚታይበት፣ ጀግንነት የሚለካበት፣ ጽናት የሚመዘንበት ነው።
ስርዓቱን ለመፈጸም ፈቃድ ማግኘት የመጀመሪያው ምዕራፍ ነው። ፈቃድ ሰጪ ደግሞ አባት አሊያም ቤተሰብ በጋራ ከመከሩበት በኋላ ነው። ዝላዩን ለመፈጸም ጥያቄው ተቀባይነት ሲያገኝ ማረጋገጫ የሆነው ዘንድ አባት የፈቃድ ምልክት ይሰጠዋል። በወንድ ብልት ቅርጽ የተዘጋጀ በብሔረሰቡ ቋንቋ ቦኮ የተሰኘውን ዱላ በመስጠት ጉዞውን ያስጀምሩታል። ከዚህ በኋላ የሐጻ ስርዓቱን እስኪጨርስ ድረስ የዘላዩ ወጣት መጠሪያ ይቀየራል። ቦኮ ወይም ዱላውን ያየ ሰው ሁሉ ኡኩሊ እያለ ይጠራዋል። የስርዓቱ ማገባደጃ ሲቃረብ ለእድምተኞች የሚሆን ማቆያ ማዕድ ይሰናዳል። ለማር፣ ለወተት፣ ለደምና ለዱቄት ማጠራቀሚያ የሚሆን ቅል ከዘመድ አዝማድ ወይም ከቅርብ ሰዎች ለማሰባሰብ ኡኩሊ ይሰማራል። ቅል ሰብስቦ ሲያበቃ አይዚ ሚሻ ይሰራለታል። አይዚ ሚሻ ከብት በሚዘልበት ቀን የሚለበስ ከበግ ቆዳ የሚሰራ የደንብ ልብስ ነው። በአይዚ ሚሻ ወቅት ኡኩሊ ብቻውን አይተውም። ሺያ ወይም የኡኩሊ ጠባቂ ወጣት ይመደብለታል። እርሱም በቆይታው ወቅት ኡኩሊን እንዳይሰናከል ይጠብቀዋልና መንሰንግ የሚል የማዕረግ መጠሪያ ይሰጡታል። ኡኩሊው አይዚ ሚሻ ሳያጠልቅ፣ ቦኮ ሳይዝና አምባር ሳያደርግ ደንብ አይፈጽምም። አይዚ ሚሻ ለብሶ ቦኮ ይዞ አምባር አድርጎ ወደ ቤት መግባትም አይፈቀድምና ከቤት ሲደርስ ከደጅ ያኖረዋል። ኡኩሊ ከብት ለመዝለል ጊዜን ይለካል፣ ቀነ ቀጠሮ ያስይዛል። ይህንን የሚያደርገው በቅርቡ ሐጻ ከፈጸመ መዓዛ ወይም ደንብ ሰርቶ ከተሻገረ ወጣት ጋር ነው። ከመዓዛ የተቀበለውን ቀነ ቀጠሮ ለማስታወስ፣ ለሌሎችም የጊዜ ገደቡን ለማሳወቅ በአንድ ማሰሪያ ሊጥ ላይ ቋጥሮም እንደ ጥሪ ወረቀት ለወዳጆቹ ያድላል። ወዳጆቹም አንድ ቀን ባደሩ ቁጥር ቋጠሮውን በመፍታት የጊዜውን መድረስ እየተመለከቱ የሚጠበቅባቸውን ተግባር ይፈጽማሉ። የሐጻ ስርዓት የመጨረሻውን ምዕራፍ ለማከናወን ከበሬታ በተሰጣቸው ሰዎች በእጅ የሚያዝ በንዚ ይዘጋጃል። ሁሉም ስርዓት ደረጃ በደረጃ ተፈጽሞ የከብት ዝላይ ቀን ሲመጣ ወዳጆች እንደ ቀረቤታቸው ደስታቸውን ይገልጻሉ። ኡኩሊው ጸጉሩን አጎፍሮ ሐመሮች የበረከት ምድር በሚሉት ከስኬ ወንዝ ይገናኛሉ። ወዳጆቹም ይሰባሰባሉ፣ ይኳኳላሉ፣ ይዋባሉ። ሁሉም ስርዓት ደረጃ በደረጃ ተፈጽሞ የከብት ዝላይ ቀን ሲመጣ ዘመድ አዝማድ እንደ ቀረቤታቸው ደስታቸውን ይገልጻሉ። ፀሐይ ስታዘቀዝቅ ንዳዱ ሲቀንስ ተጠባቂውን የከብት ዝላይ ለመጀመር ሰዓቱ መድረሱን የዘላዩ የቅርብ ሽማግሌዎች በዜማ ያውጃሉ።
ኡኩሊ መዓዛውና ወዳጆቹም አዋጁን ተከትለው የከስኬን ወንዝ አቋርጠው ለዝላይ የተመረጡ ከብቶችን ይዘው በቡስካ ተራራ አቅጣጫ በተዘጋጀ ሜዳ ይሰባሰባሉ። ከቡስካ ተራራ እስከ ከስኬ ወንዝ ያለው ስፍራ የበረከት ምድር ተብሎ ስለሚታመን ነው። የቅድመ ዝላይ ዝግጅት የሚጠናቀቀው ኡኩሊ በወጣቶች ተከቦ ወተት ወደ ላይ በመርጨት ነው። ይህም ወተት በረከት ነው ተብሎ ስለሚታመን መዓዛዎች ወይም ወጣቶች ክብ ሰርተው ይሻሙታል። ወደ ዝላይ መስክ ቅድሚያውን ወስዳ የምትገባው ኡኩሊ በመጀመሪያ ተንደርድሮ የሚነሳባት ጥጃ ስትሆን ትላልቅ በሬዎች ይከተሏታል። ወሳኙ ሰዓት ደርሶ ዝላይ ሲጀምር የኡኩሊው ቤተሰቦች ይለምናሉ፣ ይጸልያሉ። የከብቶች ጀርባ አዳልጦት ቢወድቅ በማህበረሰቡ የሚሰጠውን የሙሉነት እውቅናን እንዳያሳጣው፣ ለዚህም በማበረታታት ባርጆ ወይም አምላክ እንዲረዳው መጸለይ የወዳጅ ቤተሰብ ድርሻ ነው። እንደ መሰናክል በተደረደሩ ከብቶች ጀርባም ከፊት ቆሞ እያየ ኡታ ወይም ዝለል የሚል ትዕዛዝ ሲሰማም በፍጥነት እየሮጠ ይመላለሳል። በፍጥነት ተመላልሶ ሮጦ እንደጨረሰም የወጣትነት ዘመኑ ምዕራፍም ይዘጋል። ከዚህ በኋላም ግዴታውን ተወጥቶ ሙሉ አባል ሆኗልና ለኃላፊነት በመብቃቱ ከአዋቂነት ምድብ ይካተታል።